መስመር ላይ። Hello, hello። መንቢ ከካሊፎርኒያ ሳን ፍራንሲስኮ ነው። መንብዬ እንደምነሽ? አለሁ፣ ደህና ነኝ መንብዬ ይላል። እሺ።
የምታደርጉትን ነገር አይቼም በጣም መንፈሴ ስለተነካ በዛ ምክንያት ነው የምደውልልሽ። ሁሉ ነገር በሰላም እየተካሄደላችሁ እንደሆነ አይቻለሁ። በጣም ደስ ብሎኛል።
እናመሰግናለን መንብዬ እኔ እናት። እሺ።
እና እኔም ደግሞ የዚህ ተካፋይ መሆን ስለምፈልግ ያው ከአንቺ የበለጠ
ትንሽ ጠብቂ፣ ትንሽ ትንሽ ጠብቂ።
የዛሬ 40 ዓመት መንገድ ላይ ሆኜ የመንገድ ተዳዳሪ ነበርኩኝ ከነ ልጄ ማለት ነው። እርጉዝ ሆኜ መንገድ ላይ ሆኜ ልክ አሁን መቄዶንያ እንደሚባለው በማዘር ቴሬሳ የተከፈተ የመጠለያ ቤት ውስጥ ነው ገብቼ ልጄን የወለድኩት። ዛሬ 40 ዓመት እንደዛ ሆኜ አሁን ግን እግዚአብሔር በጣም እጅግ በጣም ስለባረከኝ፣ መባረክን ደግሞ ለብቻ ይዞ መቀመጥ ኃጢአት ነው። ሌሎችን መባረክ ያስፈልጋል። እግዚአብሔር በለገሰሽ ኃይል ሌላውን የማታነሽ እና የማትረጂ ከሆነ ዋጋ የለውም እና ዛሬ ከጎናችሁ መቆም እፈልጋለሁ። በመጀመሪያ ዜግነቴ ኢትዮጵያዊት፣ ትውልዴ ጎጃም ደብረ ማርቆስ፣ ሃይማኖቴ ኦርቶዶክስ፣ እምነቴ ደግሞ መልካምነት ስለሆነ ይህንን መልካምነቴን ለዚህ ለመቄዶንያ ዘመዶቼ፣ እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ፣ ልጆቼ ጭምር እርዳታ እንዲሆንልኝ 5 ሚሊዮን የኢትዮጵያ ብር እረዳለሁ።
መንብዬ፣ መንብዬ ሰምተሻል። በጣም ነው የምናመሰግነው። በጣም በጣም እናመሰግናለን። እግዚአብሔር ይስጥልን። ግን ምናልባት ስለ መንቢ መናገር ፈልጋለሁ። መንበር አክሊሉን ታውቋታላችሁ። ከካሊፎርኒያ ሳን ፍራንሲስኮ መንበር አክሊሉ አርቲስት ነበረች። ራስ ቲያትር ነበረ የምትሰራው። ከነ ዓለምፀሐይ ወዳጆ ጋር ብሔራዊ ቲያትርም ሰርታለች። ከነ ጥላሁን ጉግሳ ራስ ቲያትር። ከዛ በኋላ እንግዲህ ጣሊያን ሄዳ ከጣሊያን ደግሞ ወደ አሜሪካ ተሻግራ ነው ከኔ ጋር ቃለ መጠይቅ ነበራት። በደራው ጨዋታ ፕሮግራምን በአርትስ ወግ ፕሮግራምን በጣም ብዙ ሰዎች ያውቋታል። በርካታ ሰዎችን ነው የምትረዳው። ይህንንም መጀመሪያም እኔ የተዋወቅኩት በአሲድ ጥቃት የደረሰባት አንዲት ሴት ነበረች። ስለ እሷ ሳወራ ነው ሬዲዮ ላይ ሰምታ የተዋወቅነው። ከዛ እሷን ረዳቻት፣ አሜሪካ ድረስ ወስዳ የማሳከም እድል ሰጠቻት። መታ እዚህ ድረስ ነው ይዛት ሄደችው። ሁለተኛም ልክ እንደዚሁ በአሲድ የተጎዳች ልጅ ነበረች። እሷንም ወስዳ ረድታታለች። ያ ብቻ ሳይሆን እንደነገረቻችሁ እሷም የዛሬ 40 ዓመት ጎዳና ላይ ነበረች። ማዘር ቴሬዛ መጠለያ ውስጥ ልክ እንደ መቄዶንያ ገብታ ነው ልጇን የወለደችው። ስለዚህ በጣም ትረዳለች። ይሄ ብቻ አይደለም። ጎጃም ደብረ ማርቆስ ውስጥ ወጣት ሴቶች የሚኖሩበት፣ የሚማሩበት፣ የሚረዱበት ማዕከል አላት። ብቻዋን ነው ያንን የምታደርገው። መኖሪያቸው፣ መጠለያቸው፣ ምግባቸው፣ ትምህርታቸው፣ ልብሳቸው፣ ከዛም ደግሞ ወጥተው ወደ ኮሌጅ ሲሄዱ ያን ሁሉ ነገር ነው የምታሟላው። ሄደን ጎብኝተነዋል። ኪዲ ታስታውሻለሽ፣ አብረን ሄደናል እዛ ድረስ። እና ይሄ ሁሉ በጎ ስራ የምትሰራ በጣም እጅግ የምንወዳት፣ አሜሪካ ሀገርም እንደዚህ የክብር ዶክትሬትም እንደዚህ ተሰጥቷታል። እና በጣም በጣም ነው የምንወድሽ መንብዬ፣ ትልቅ ነገር ነው ያደረግሽልን። እግዚአብሔር ይስጥልን። በጣም እንወድሻለን፣ በጣም እናከብርሻለን። በወጣ ይጨምር።
አሜን። አንድ ሀሳብ መጨመር እፈልጋለሁ። ምንድነው እሱም መቄዶንያ የኢትዮጵያዎችን በሙሉ ዘር ሳይለይ ማሰባሰቢያ ነው እና ወደፊት አሁን በመጣበት ሰዓት ወስደሽኝ እንድጎበኝና ከዚህም የበለጠ ነገር እንዳደርግ እፈልጋለሁኝ። ምንድን ነው እንዳየሁት እድሜያቸው ገፋ ያሉ አስተሳሰብ ይሄ ሀሳብ ነው በሉት ለክርስቲያኖች ትንሽ እዛ ውስጥ የሚያምኑበት ትንሽ ቤተክርስቲያን፣ ለሙስሊሞችም ደግሞ ትንሽ መስጊድ ሆነው በእምነት ይጋራልና ያንን ነገር ቢያደርግ እኔ መጨረሻ እስከ መጨረሻው ድረስ ያንን ነገር አቋቁሞ የእነሱ መጸለያ እንዲሆናቸው ትንሹ፣ ትልቅ መሆን የለበትም። አንድ ክፍል ቤትም በቂ ነች። ያንን ቢያደርግ እኔ ደግሞ ከዚህ እጥፍ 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 መርዳት እችላለሁ ባይ ነኝ።
በጣም እናመሰግናለን መንብዬ። Already መቄዶንያ ውስጥ እንደዚህ አይነት ነገሮች አሉ፣ ግን መርዳት ያሰብሽውን እናስተላልፋለን። ጃኒቭንም ባለቤትሽንም በጣም አመስግኝልን። እግዚአብሔር ይስጥልን በይልን። በጣም እንወዳቸዋለን። እናመሰግናለን መንብዬ። ኑሪልን፣ ክበሪልን። በረኛዬ ስም ነው ተብሏል።
ጥያቄ የለውም፣ ጥያቄ የለውም።
በጣም እናመሰግናለን መንብዬ። ኑሪልን፣ ኑሪልን፣ ክበሪልን። በልጅሽ በክርስቲያን አግኘው።
አሜን።
የኔ ቆንጆ።
የምርቃት ከባድ ነው።
እሺ።
በጣም ደስ ብሎኛል።
እሺ።
መልካም መልካምን እመኝላቸዋለሁ።
እናመሰግናለን፣ እናመሰግናለን።
ዋ! ሂሳብ ክፍላችን የእረኛዬ ድራማ ሂሳብ ለብቻ ይሰራ። በዚህ ሁኔታ
ከእኛ ጋር አቀላቅሎ በተለይ ከእሱ ጋር።
እስቲ ጎን ለጎን hello፣ ጤና ይስጥልኝ። አቤት።
Vibrate, vibrate, vibrate.
እናመሰግናለን።
Vibrate, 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 vibrate.
ይህ text ነው የገባው። ስማቸው እንዲጠቀስ አይፈልጉም፣ ግን ድርጅት ነው፣ አሜሪካን ሀገር ያለ ድርጅት ነው። ቀንም ስንነጋገር ነበር እንደዚሁ እና ከመቄዶንያ ጋራ የሚስተካከል አንድ የሆነ formality ነገር አለ፣ የሚሞላ ነገር እና እንደሱ አለ። ግን እሱን እስኪያልቅ ድረስ ነግረናቸዋል ለመቄዶንያ የሚመለከታቸው እንዲጻጻፉና ያንን እንዲገባ እና ግን amount ኡን ጥቀሱልን። ለምትሰሩት ስራ በጣም እናመሰግናለን። እየሰራችሁ ላላችሁት ነገር በሙሉ ከጎናችሁ ነን። $30,000።
እናመሰግናለን። እናመሰግናለን። አያሆ አያሆ አያሆ።
$30,000 ነው የሚጠራው። ኧረ እግዚአብሔር፣ በነገራችን ላይ ማለት ነው 30,000 እግዚአብሔር የኢትዮጵያ ብር 30,000።
እንዲያውም ይቅርታና like በ group ላይ የተላከው ኪዲ ነበረች ስታስተዋውቅ የተባለው፣ ኪዲ ነበረች አስተዋውቂልን፣ በረኛዬ ስም በምትሰሩት ነገር ስም እናመሰግናለን ብሎ 30,000 እስከ በቅርብም ስትነጋገር የነበረች እሷ ናት። ሲደዋወሉ ሲጻጻፉ የነበሩት እሷ አንቺ የተሻለ ትናገር ያለሽ አዜብ ትናገር ብላ ነው እና የተሻለ የተናገርኩ መስሎኝ ነበር።
አይ ኪዲ አንድ ሳተው።
ጎበዝ፣ 30,000 የአሜሪካን ዶላር።
ምንድን ነው? ምንድን ነው?
የሆነ ስሜት ተሰማኝ። የማጥለውለውና ምን ላድርግበት የሆነ ነገር። ኧረ በእናታችሁ እንደገና አንድ አንድ አንዴ በጣም በጣም።